ስንት ዓመት ነው ከእሷ ጋር? ስንት ዓመት ነው?
እድሜ ልኳን፣ እድሜ ልኳን፣ እድሜ ልኳን።
ምን ምን አረካት? ምን ምን አረካት?
እንዳታውቅ እንዳትሰራ።
እሺ።
እንዳት ሀገር መታ እንዳታልፍላት ያረኳት።
እሺ።
ሰው ታች አድርጊያት ነው የቀረው።
ከሰው በታች አረክ። ሰይፉ ጨንገር በእናት በአባት በማ በኩል ነበርክ?
በእናቷ በኩል ነው።
ትገበር ነበር? ምን ነበር የሚገብሩ? በግ። ምን አይነት በግ?
ሸልቤ ሸልቤ ቀይ በግ።
ቀይ በግ። እንደው አይገርማችሁ? እነሱ ዶሮ አጥተው እሱ በግ ይገብሩታል። ለዛውም በግ ሲባል እኮ መርጦ ውሃ በግ፣ ቀይ በግ፣ ቀንዱ ያልከረረ ጥፍሩ ያላረረ እያለ ግንባሩ ላይ ነጭ ያለው እንደ ሻምበሱ አይነት ደግሞ ነጭ በሬ፣ ነጭ በግ፣ ምንም አይነት አንዲት ዘለላ ጥቁር ጠብታ የሌለበት መርጦ ነው የሚበላው። በጣም ይገርማል። እሺ ይሄ ምንድን ነው እንዲያሰባበትከው?
እመጣለሁ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እንደሱ ያደረኳት። ልቧን እየተቀጠቀጥኩ ልቧን እያቀጠቀጥኩ እንዲህ አድርጊያት የመጣኋት።
ስትመጣ ደህና ነበረች?
አዎ።
ነይ እስኪ አንቺ ከአንቺ አንደበት ልስማ እስኪ በርከት በይ። እሺ ምንሽ ናት?
እናቴ ናት።
እናትሽ። እናትሽ ስትመጣ ደህና ነበረች?
ደህና ነበረች እና በቃ ወደ ቄስ ሄኖክ እንሂድ ስላት ይኸው እንደዚህ ጀመራት ከንፈሯ።
አንቺ እዚህ ተወልደሽ ነው ያደግሽው?
በ6 ዓመቴ ነው የመጣሁት። እዚህ ነው ያደግኩት። በቃ።
እንዴት አወቅሽ የመናፍስቱን ውጊያ?
ያው በእግዚአብሔር ፈቃድ።
ለእናትሽም ተረፍሽ፣ እናትሽንም ይዘሽ አመጣሽ። ወይ መታደል! ከዛ ይኸው እንደዚህ አፋቸውን እብጥብጥ አደረገ።
እብጥብጥ አደረገው እና ልክ ትኬቱ በቃ ሲቆርጠው በቃ እንደዚህ ከንፈሯ እንደዚህ አበጠባት።
ከየት state ነው የመጣችሁት?
ከኦሃዮ።
ኦሃዮ። እስኪ አንተ መናጤ ሰይፉ ጨንገር እንደዚህ አፏን ያሳበጥከው ለምንድን ነው? እስኪ
እንዳትመጣ ብዬ።
ፈርተህ ነው?
አዎ።
እንደምትያዝ እንደምትሸኝ ታውቃለህ።
አዎ። በህልሜ ነግሬያታለሁ። እንጦጦ ኪዳነ ምሕረት እንደምትድን።
ነግራሻለች ላንቺ?
አልነገረችኝም።
እሺ፣ ለእሷ ነው የተነገራት?
ነግሬያታለሁ ለእሷ።
አሃ፣ አንተ ራስህ ለእሷ?
አዎ።
ኪዳነ ምሕረት ከመጣች እለቃለሁ አልካት?
እለቃለሁ በኪዳነ ምሕረት ነው ያልኳት።
አሁን ይሄ ውሸት ይመስላል አይደል? እሺ እንግዲህ ምንድን ነው እዚህ ሀገር የሚባለው? Proof ነው የምትሉት? እናረጋግጥ። እሺ በስላሴ ይዣለሁ። መልሳት፣ ልቧን መልስ። ደህና ነሽ?
ይመስገን።
ደህና ነው።
እግዚአብሔር ይመስገን።
በህልምሽ እለቃለሁ ብሏል?
አዎ፣ ወደ መምህር ግርማ ሲሄድ እንጦጦ ኪዳነ ምሕረት የምትድን ወደዛ ሄድ።
እሺ።
አሁን በቃ ሄድኩ፣ ወደ እሳቸው ሄድኩኝ። እንደዚህ እያለቀሰ አልወጣም ብሎ መጣሁ።
እሺ። አልወጣም ማለት?
አዎ።
ይኸው እንዳየሽው በህልምሽ ኪዳነ ምሕረት እንደተባለ ይኸው በደጇ በቤቷ ተያዘልሽ።
ክብሯን እሷ ትውሰድ፣ ሌላ ምን እላታለሁ? ቤተሰቤ በሙሉ የተያዘ።
እግዚአብሔር የተመሰገነ ይሁን። እሺ።
ኮሌጅ ጨርሳ high school ጨርሳ ስራ የላት ቁጭ አድርጓታል። እሷ
ያንቺ ነው የሚያስረው አብሮ የተወለደው። አይዞሽ፣ ስራ የለም እሳልልሻለሁ ለኪዳነ ምሕረት ትፈቻለሽ። እሺ አታልቅሽ፣ ጠላትሽ ያልቅስ።
አባቷ ሞታ ቤተሰብ የለም። እዚህ አናምነን ቁጭ ብለን ያለ ሰው የለንም። ስራ እንጂ እስካሁን በ15 ብር ነው ያለ፣ 25 ብር፣ 25 ዓመት ነው አሜሪካ የመጣው። 15 ብር ናት ደሞዜ፣ አይጨመረኝ እና የለኝ በቃ። እሷ በእግዚአብሔር በረከት አስራት እያወጣሁ ለቤተ ክርስቲያን እየረዳሁ እያሰራሁ በእሷ በምታስር ቤተክርስቲያን አሰርቻለሁ አለሁ አለሁ። ቤት የለኝ፣ መኪና የለኝ። እሷ ቤት መኪና የላት። እስካሁን ቁጭ ብለን ያለን 25 ዓመት። ቤተሰቦች አንዷ በኤችአይቪ፣ አንዷ አትማርም፣ አንዱ ሲጋራ ጭስጭስ ነው። ሁሉም ከተሆነ እናት አባታችን እናቴ በእኔ ሸኝታ በደሜ በ accident ሞተች። አባቴ ሞት፣ ወንድሜ ሞት። ድሀ ቤተሰብ ወንድሞች እኔ ነበር እና በበረከት በእግዚአብሔር በመድኃኒዓለም ኃይል ነው ያለሁት እንጂ ምንም የለኝ። በቃ 25 ዓመት የዚህ 15 ብር ናት ደሞዜ፣ ሌላ የለችኝም።
በጣም ያሳዝናል።
አልማር፣ እንግሊዝኛ አላውቅ፣ ዝግት አድርጎ ይዞኝ ከሰው ጋር መጣላት መጣላት።
በ25 ዓመት አይደለም እንግሊዘኛ ሰው አምስት ስድስት ቋንቋ ያውቃል። እሱ አእምሮ ከያዘ ምንም አታውቁም። ፈዛችሁ ደንዝዛችሁ ቁጭ። የቤተሰብ ዛር አደገኛ ነው፣ ጣጣኛ ነው የምንለው ቤተሰቡን ሁሉ ስለሚያመሰቃቅል፣ የቤተሰቡን ሕይወት ችግር ውስጥ መከራ ውስጥ ስለሚከት ነው። ምንም የማታውቀው እሷ ይኸውላችሁ በእሷ በአያት በሚመጣው ዕዳ አሜሪካ ሀገር ታስራ ትኖራለች። ይህ መንፈስ እኮ ኢትዮጵያ ነበር ሲመለክ ሲገበር የነበረው። በጉን ሲበላ የነበረው ኢትዮጵያ ነው። መከራው ግን እስከ አሜሪካ ነው። እንደው ይገርመኛል እኮ በእውነት ይሄንን እንኳን የሚያውቅላችሁ የለም፣ የሚረዳችሁ የለም። ስትጨነቁ stress ነው ትባላላችሁ። አጅሬ ሲያስጨንቃችሁ፣ እድላችሁ ሲዘጋ ችግር የለውም ማንም ሰው እንደዚህ ነው ይሏችኋል። ያሳዝናሉ። አይዞሽ እንኳን ተያዘ። እሺ
ተመስገን መድኃኒዓለም ክብሩን እሱ ይውሰድ።
እግዚአብሔር ይመስገን። እሺ ሰይፉ ጨንገርና እስኪ እሱና ሲባል ይመጣል። እስኪ ደግሞ ዝም በል ሲባል ዝም ይላል። እኛ ስንጠራ አንመጣም፣ ስንጠራ ቤት አንልም። ሰይፉ ጨንገር እዚህ ሀገር 25 ዓመት ኖረች። እንግሊዘኛ መናገር እንዳትችል አደረግ። ሻል ያለ እንኳን ደሞዝ እንዳታገኝ አደረግ። አሳስረ ጠፍረ ቁጭ አረግ።
አዎ
ልጇንም አሰርክ።
እሷንም አዎ አዎ እሰው ጋር አጣላታለሁ፣ አጋጫታለሁ።
እሺ
እሱ ደሞዝ እንዳታገኝ አድርጌያታለሁ፣ አስሬያታለሁ።
ከእሷ በኋላ የመጡ ሰዎች አይደለም በ25 በ5 ዓመት ቤት ይኖራቸዋል፣ መኪና ይኖራቸዋል፣ ቤታቸው ህይወታቸው ይስተካከላል። ኢትዮጵያ ላሉትም ይተርፋሉ። እሷ አይደለም ኢትዮጵያ ላሉት እዚህ ለራሷ መሆን አቃታት። መታሰር ማለት እንዲህ ነው። እግዚአብሔር ደግሞ ሲፈታ ሁሉ ነገር ነው የሚስተካከለው። አይበቃህም?
በቃኝ በቃኝ።
ይበቃሃል። ዛሬ ይኸው ኪዳነ ምሕረት በቤቷ ያዘች።
ተቃጠልኩ፣ ይብቃኝ ይብቃኝ፣ ልሂድ፣ በቃኝ በቃኝ በቃኝ፣ ተቃጠልኩ፣ ልሂድ፣ በቃኝ።
እሺ ተዘጋጅ። ምንም አትሰራ። ሰይፉ ጨንገር የሚባለው በኢትዮጵያ ላይ በጣም ከሚመለኩት ከሚፈሩት ከጠቋር ቀጥሎ በጣም ይፈሩታል። ኃይለኛ በቀለኛ፣ ቤተሰብ የሚፈልገውን ነገር አድርጎለት ባጣ ጊዜ በተቸገረ ጊዜ ሲተውት የማይረዳ አመድ የሚያደርግ፣ ትዳር፣ ስራ፣ ጤና እንዳይኖራቸው እርስ በርስ የሚያባላቸው ህይወታቸውን መቀመቅ ውስጥ የሚከት በጣም አደገኛ ዛር ነው። ስሙ ራሱ ሲያስጠላ ደስ ይላል እንዴ? ስሙ ራሱ ሰይፉ ጨንገር ሲባል በጣም እኮ ነው የሚያስጠላው። ባለማወቅ ይህንን ያመልካሉ፣ ዕዳውን ለልጅ ልጅ ይተዋሉ። እሺ ይበቃሃል፣ አይበቃህም?
በቃኝ፣ ተቃጥያለሁ፣ በቃኝ እንግዲህ።
በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ፣ በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ እኔ ሰይፉ ጨንገር ከነ ሰራዊቴ ለቅቄ እሄዳለሁ።
ስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ እኔ ሰይፉ ጨንገር ከነ ሰራዊቴ ለቅቄ እሄዳለሁ።
በል ልጇ ላይ ያለውንም አንሳ፣ ሰብስብ፣ ቧጥና አንሳ፣ በስላሴ ስም አንሳ። የእሷንም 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 የልጇንም የዘጋሁትን እድል በድንግል ማርያም ስም በኪዳነ ምሕረት ስም ከፍቻለሁ።
የእሷንም የልጇንም የዘጋሁትን እድል በድንግል ማርያም ስም በኪዳነ ምሕረት ስም ከፍቻለሁ።
የመጨረሻ ነው።
የመጨረሻ ነው።
መድኃኔዓለም ይፍረድብኝ።
መድኃኔዓለም ይፍረድብኝ።
ኪዳነ ምሕረት፣ ኪዳነ ምሕረት በቃል ኪዳኗ በሲኦል ትሰረኝ።
ኪዳነ ምሕረት በቃል ኪዳኗ በሲኦል ትሰረኝ።
በል እንደለመድከው ሰባት አጉራ እናውጣ። አንድ፣ ቀጥል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በል የመጨረሻ ገንዝ እናይ። ቅዱስ ገብርኤል ሲኦል ያውርድ። መብራንን አመስግን። አይዞሽ አይዞሽ፣ እግዚአብሔር ይባርክሽ። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እሱ ዕድሜ ያቆይልን፣ እግዚአብሔር ይስጥ፣ እግዚአብሔር ይስጥ፣ እግዚአብሔር ያክብርልን።
ይሄ ሰይፉ ጨንገር በቤታችሁ ነበር?
አላው።
በግ ነበር የሚገበርለት?
አዎ፣ በግ ነው የሚያርዱበት።
በግ ያርዳሉ፣ በግ ያርዳሉ።
ደርሰሽበታል?
አዎ ደርሼ አዎ፣
በልተሻል?
ቡና እያፈላሁ
እ?
በልቼ ቡና እያፈላሁ በልቻለሁ።
አያችሁ ጣጣው።
ደህና ነገር ያወረሱን እኮ ይመስላሉ። የታደለ ቤተሰብ ሀብት፣ ንብረት፣ እምነት፣ ሃይማኖት ያወርሳል። ያልታደለ ደግሞ ሰይፉ ጨንገርን ያወርሳል፣ ዕዳ ያወርሳል፣ መከራ፣ በሽታ፣ ችግር፣ ፈተና ያወርሳል። አይዞሽ፣ መብራን የመጨረሻ ታርግልሽ። የነገረችሽ ኪዳነ ምሕረት ፈታሻለች። ኪዳነ ምሕረት አትለያችሁ። አይዞሽ እሺ እናቴ፣